አገራችን ላይ በዓላቶች አሉ፣ የሙስሊም በዓላቶች አሉ፣ እንደዚሁም የሙስሊም ያልሆኑ በዓላቶች አሉ። እነሱ ጋራ ያሉ ነገሮችን አልፈን አልፈን ማየት ይጠቅማል። ሰውየውን ነግሮ እግር መንገዴን ወደ አንተ ስመጣ፣ ወደ ፒያሳ ስመጣ፣ ወደ ቦሌ ስመጣ ወደ አንተ የሚሄዱ ሰዎችን ይዤ ብጠቀም ችግር አለው ወይ ብሎ ነግሮ ካልፈቀደለት በስተቀር ኺያና ነው። የመጀመሪያው የሙስሊም መሪዎች ወይ ሙስሊም ዑለማዎች በተለያዩ አጋጣሚዎች የመግለጫ መለያየት አለ። አንዱ ምን አለበት ሲል ሌላው ሐራም ነው እርም ነው ይላል። አንዱ ይፈቀዳል ሲል አንዱ ይጠላል ይላል። እንደዚህ ያሉ ነገሮች ትንሽ ህዝቡን አላወዛገበውም ወይ? የዘመን መለወጫው በሂጅራ በኢስላም ተወርቷል። የሂጅራውም ቢሆን ነቢ ስ ሰለም ዛሬ ሂጅራ የሄዱበት ነው ተብሎ ቢነገር ያን ቀን ማበልና ስራ ማቆም፣ ሱቅ መዝጋት የሚባል ነገር የለም። በዚህ መከራከር ያለብን አይመስለኝም። የኢስላም الطلاق مرتان فإمساك بمعروف أو تسريح بإحسان ነው የሚለው አላህ። فإن طلقها من بعد فلا تحل له حتى تنكح زوجا غيره ይላል አላህ። ወደ ሶስት ከደረሰ ሶስተኛ ከተፈታ ያለ ውዱእ መቅራት ነው። ያለ ውዱእ ቁርአንን መንካት ነው። ያለ ውዱእ ቁርአንን መንካት ዙሁር ላይ በዙሁር ሰዓት እስከሚወጣ ድረስ ውዱእ አላቸው። ዓሱር ሲገባ ለዓሱር እንደገና ውዱእ ያደርጋሉ። መግሪብም እንደዚሁ፣ ዒሻም እንደዚሁ፣ ሱብሒም እንደዚሁ። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، له الملك وله الحمد وهو على كل شيء قدير. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ የጥያቄና የመልስ ፕሮግራም የምትጠባበቁ ወንድም እህቶች፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት በያላችሁበት አይለያችሁ። አላህ ስብሓነሁ ወተዓላ ስራችንን ሁሉ ይቀበለን። አላህ ስብሓነሁ ወተዓላ ጀነተል ፊርደውስ አብሮ ከሚያስገባቸው ሰዎች አላህ ያድርገን። ወንድም እህቶች፣ ዛሬ ኢንሻ አላህ የጥያቄና የመልስ ፕሮግራማችንን በይበልጥ የምናተኩረው ነገና ነገ ወዲያ ከሚከበሩት በዓል ጋራ ቢሆን የበለጠ ጥሩ ነው። አገራችን ላይ በዓላቶች አሉ፣ የሙስሊም በዓላቶች አሉ፣ እንደዚሁም የሙስሊም ያልሆኑ በዓላቶች አሉ። እነሱ ጋራ ያሉ ነገሮችን አልፈን አልፈን ማየት ይጠቅማል። እንዳንሳሳት፣ የእስላም ነገር ነው መስሎን፣ እስላም የሚፈቅድ መስሎን የማይፈቅድ ላይ እንዳንገባ፣ እስላም የሚፈቅደውን ደግሞ የማይፈቅድ ነው ብለን ራሳችንንም ቤተሰብንም እንዳናቸጋግር በሱ ዙሪያ ላይ ማውራት ይጠቅመናል። ጀዛኩሙላሁ ኸይረን። እና ረሱል ዓለይሂ ሰላቱ ወሰላም ወደ መዲና በሄዱበት ጊዜ መዲና እንደደረሱ የመዲና ህዝቦች የሚያከብሯቸው ሁለት የበዓል ቀኖች ነበሯቸው። ምን ሆነ? የመስመር ላይ ያለውን ጥያቄ ከመለስኩ በኋላ እመልሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ናም፣ አልሐምዱሊላህ። እሺ። አዎ። ጀዛከ ላሁ ኸይረን። ሰውየውን ነግሮ እግር መንገዴን ወደ አንተ ስመጣ፣ ወደ ፒያሳ ስመጣ፣ ወደ ቦሌ ስመጣ ወደ አንተ የሚሄዱ ሰዎችን ይዤ ብጠቀም ችግር አለው ወይ ብሎ ነግሮ ካልፈቀደለት በስተቀር ኺያና ነው፣ ክህደት ነው። ችግሮችም ሊከሰቱም ይችላሉ። በተለያዩ ኃላፊነቶችም ሊመጡበት ይችላሉ። ስለዚህ እሱ አውቆት አይ ችግር የለውም እኔ በሌለሁበት ወይም ወደ እኔ ስትመጣ እንዲህ ብታደርግ ችግር የለውም ካለው ምንም ችግር የለውም። እኔ የማውቀው ልጅ አለኝ ጅዳ ስራ የሚሰራ እና ከፊሉን ነው የሚያመላልሰው፣ አሰሪው ከፊሉ ኃላፊነት ወስዶ የወሰደው ሰውዬ ማለት ነው። እንደዚህ ሲቸጋገር ሲጠይቀኝ ጠይቀው አልኩት። ለምሳሌ ከዚህ እኔ ካለሁበት ናም ካለሁበት ቦታ ወደ አንተ ስመጣ በመንገድ ላይ ያገኘሁትን ወደ አንተ መንገድ ላይ የሚወስደው ሰው ባገኝና ብጭን ምን ችግር አለው አለው። አስታውሳለሁ ያለኝ ጋቢና ላይ እንዳታደርግ እኔ የምቀመጥበት ላይ፣ ከዚያ ውጭ ግን በተለይ ብዙም ችግር የሌላቸው ሰዎች መሆናቸውን ካወቅክ ችግር የለውም፣ ወንዶች መሆናቸውን ካወቅክ ችግር የለውም፣ ሴቶቹ ጋር ግን ባትጭን ይሻላል አለው። እና እንደዚያ እየተጠቀምኩኝ ሰራሁኝ ብሎኛል። በጣም አረፍኩኝ ከነበረኝ ጭንቀት ብሎኛል። ስለዚህ ጭንቀት ነው የሚሆነው፣ ኺያና ነው። ጀዛከላህ ኸይር። ናም፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። ጥያቄ ነበረኝ።
አይዋ።
ጥያቄ ምን ነበር? ነገ ስለሚከበረው በዓል መስከረም 1 ነገ ስለሚከበረው በዓል ነበርና እንደዚህ ጎረቤት ምናምን
አዎ
ዝግጅት ያን መጠቀም እንዴት ይታያል? የመጀመሪያ ጥያቄ እሱ ነው።
ምን መጠቀም አልሽ?
አይ ለበዓሉ ተብሎ የሚዘጋጁ ምግቦች ምናምን አለ አይደል?
ማን ያዘጋጃል ለነገው በዓል? ሙስሊሙ ወላ ክርስቲያኑ?
አይ ሙስሊሙ ሁሉም ያከብራሉ በዓል።
ምን ያዘጋጃሉ? ያርዳሉ?
ባያርዱም አለ አይደለ? ሌላ ሌላ ነገሮችን።
ምን ፌጦ ይረጫሉ ነው?
አዎ።
እሺ።
በዛ ዙሪያ ላይ እና ሁለተኛ ጥያቄ ደግሞ
ለማንኛውም አለሽ ጥያቄው ላይ? ጠያቂው አለች? طيب ደውሉላት ከእንትን ካላችሁ። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته.
أيوه አልሐምዱሊላህ።
ዛሬ እንነጋገርበት ያላችሁ ርዕስ በጣም ጥሩ ርዕስ ነው።
አዎ።
ሐቂቀተን የሚያስፈልጋት እኔ ሁለት አስተያየት አዘል ጥያቄዎች ናቸው ያሉኝ። አንደኛው ይህ በዓልን በተመለከተ ነው። ያው የነገው በዓልን ብቻ ሳይሆን ብዙ በዓላቶች አሉ። ሙስሊሙን ህብረተሰብ የሚነካኩ ናቸው። ሐቂቃ ያው አብረን እንኑር፣ አብረን እንዲህ ነን ምናምን ነገር እያሉ የምናሳልፋቸው በዓላቶች አሉ። እኛ አሁን ችግር የሆነብን እንደ ሐቂቃ ወይ ስልጣን ላይ ያሉ ከላይ ከላይ ያሉ ሰዎች ሆነ ላይ አይነት ነገር የሚያሳይ ነገር የሚያስቸግረን አንዳቸው ይቀርቡና ወይ ከመንግስት ጋር ወይ ከወታደር ጋር ንክኪ ያላቸው አይነት ነገር ይሆኑና ኢስላም በሚከለክለው መልኩ የነበረው ነገር እንደፈቀደው አይነት ነገር ሆኖ ተጠግተው ያን ሰው እንዳይከፋው ወይ መንግስት አካላትን እንዳይከፋው በሚል አይነት ተጠግተው የሚረብሽ አይነት ነገርን ሲያስተላልፍ አሉ። አንደኛው ደግሞ ያሰማ አላህ ሊሰው ይገባል፣ ዲኑ ይህንን ነው የሚለው፣ ልክ እነሱ ቀጥታውን እንደሚያወሩት አላህ ልንፈራ ይገባል፣ አላህ የሚያዘንን ነገር ነው ልንሰራ የሚገባው ብሎ ደግሞ ይመክሩናል፣ ይዘክሩናል፣ ይነግሩናል። ስለዚህ ሁለቱ ደግሞ እንዲጋጩ ያደርጋሉ። እነኝህን እንዴት ነው ማስታረቅ የሚቻለው? ማለት እናንተ ሌላ ጥቅም ይሰጡታል፣ ለምን እንደዚህ ያደረጋችሁ ትምህርት የሚሰጡትን እነሱ ትናንት መጡ ወይም የሆነ የሚሰጣቸውን ወይም ክፍያ የሆነ ነገር ስለሚሰጣቸውና እነሱ እንዲጠሉና ያንኛን ብቻ ነው ያደርጋሉ። እንዴት ማስታረቅ እንደሚቻል መነጋገር እንደሚቻል ነው እንደ ጥያቄ ማለት ነው። አንደኛው ይሄ ነበር።
ሁለተኛው
ደግሞ አሁን ባለፈው ተጠይቆ ነበር እዚህ ቲቪ አፍሪካ ላይ አልፈትዋ ላይ መሻይኾችን፣ ሸኾችን፣ ኡስታዞችን መስደብ ነው አይደለም ተብሎ ተያይዞ ያለ ነገር ነው እና ይህን ነገር እርሱም ካሉበት አካባቢ ከተፈቁታቸው አካባቢ አንጻር ቅርበት አለ ብዬ የምጠይቀው አላህ ይጠብቃቸው፣ አላህ ያግዛቸው። እንደው ተቀራርባችሁ ለመስራት እኛን ያለው ጃሂሎቹን ተከታዮችን ለማስታረቅ ምን ሙከራ ይደረጋል? ምን የሚታሰበ ነገር አለ? ለምሳሌ የአንዱ ሼክ ደረሳና የአንደኛው ሼክ ደረሳው ይባላሉ፣ ይሰዳደባሉ፣ ስም ተጠርቶ ወላሂ በጣም በሚያሳዝን ሁኔታ ውስጥ ልትረዱኝ ትችላላችሁ ብዬ አስባለሁ። ስማቸው እየተጠራ ሼክ እከሌ ሼክ እከሌ ተብሎ ስማቸው እየተጠራ ወላሂ እውቀቱ የእነሱን የሩብ ሩብ ያክል እንኳን እውቀት የሌላቸው ሰዎች ስማቸውን እያነሱ ያወርዳሉ፣ ያፈርጣሉ። በጣም በሚያሳዝን ሁኔታ ላይ ጥግ ጥግ ተያይዘው ደረሳዎቹ በተለይ የእነኛ ሸኾች ደረሳዎች በጣም የመሰዳደብ ስም የመጥራት የማዋረድ አይነት ነገር አለ። የሚያሳዝንም ነው። በሚዲያም ለመተላለፍ ራሱ ለማውራት ራሱ ወላሂ ያሳፍራል። አንዳንዴ ሲያነሱ
አሁን ይህ ታዲያ ከዛሬው ከበዓላቱ ጋር ምን አገናኘው? በበዓላቱ የተነሳ የተፈጠረው ኺላፍ ላይም ተነስተው እንደዚያ ያደርጋሉ ብለህ ፈርተህ ነው?
አለ በጣም በተግባር ያሳዩቸው እኮ ወላሂ። አሁን እናንተ እቺን በመናገራችሁ በቀጥታ በሚሰሙ ሰዎች ለምሳሌ የነገውን በዓል ምን ብለው ይወስዱታል? እንዴ የዘመን መለወጫ እኮ ነው፣ አመት ነው፣ አመት ተለወጠ። ኢትዮጵያ አይደለም የምንኖረው? ምን እንደምታካብዱት ምን እንደዚህ ጥጋችሁ ትይዛላችሁ? ፊት ላይ ምናምን የሚሆነው ራሱ ሙስሊሙ ለራሳችን ብላል።
ስለዚህ
ጥያቄ ግን ከዚህ ከአባሉ ጋር ያለ ሳይሆን በ normal ከሙስሊሙ አንድነት ጋር እውነታውን ተቀራርባ አባቶቹ አሊሞቹ የሚመለከታቸው አካል አይደሉም ባለሱቁ አይደሉም ተራው ነጋዴው ነጋዴው ነገር አይደለም እና የሚመለከታቸው አካላት አቀራርባችሁ እኛን አንድ ላይ ያደርገን በሚችል ነገር ላይ አንድ ሆናችሁ የተለያየ ለምሳሌ በቴሌቪዥን ጣቢያዎች ብዙዎች ነሲሃ ላይ የምናያቸው ኡስታዞችን ነሲሃ ላይ የምናያቸው ኡስታዞችን አንዱ አንድ ላይ ተቀራርቦ አንድ ላይ ተቀምጦ ልናያቸው አንችልም።
አዎ
ማለት እኛ አንድ ቢደሉ ብናያቸው ለእኛ መረጋጋት ስሜት ይፈጥርልናል። የሌሎችን አየር ነው ሀሳቤን እየሰጡኝ ያክል የሆነ ነገር ቢነግሩኝ ብዬ ነው። አላህ ጀዛችሁን ይክፈላችሁ፣ አላህ ይጠብቃችሁ። አንድነቱን አላህ ያምጣው በተውሂድ አላህ ያቀራርበን ኢንሻአላህ።
ጀዛከላህ ኸይር ባረከላሁ ፊክ አላህ ይሕፈظክ። ጥሩ ነው። ሁለት ነገሮች ናቸው ወንድሜ ያነሳቸው። እርግጥ በሁለቱ ማብራራት ሲሞክር ብዙ ነገሮችን አንስቷል። የመጀመሪያው የሙስሊም መሪዎች ወይም ሙስሊም ዑለማዎች በተለያዩ አጋጣሚዎች የመግለጫ መለያየት አለ። አንዱ ምን አለበት ሲል ሌላው ሐራም ነው እርም ነው ይላል። አንዱ ይፈቀዳል ሲል አንዱ ይጠላል ይላል። እንደዚህ ያሉ ነገሮች ትንሽ ህዝቡን አላወዛገበውም ወይ? ከመወዛገብ አልፎ እንዲያውም በተለይ ተከታዩ ላይ ቲፎዞው ላይ በስሩ በእነዚህ መሻይኾች በእነዚህ ቡድኖች ስር ያለው ህዝብ እየተወዛገበ እየተዘላለፈም ነው። ሸኾች ስማቸው ሳይቀር እየተነሳ እየተሰደበ እልህ እየተያዘ ነው ያለው። እርቅ ለምን አይሞከርም? የማስማማት ነገር ለምን አይያዝም? የሚል ወንድማችን አንስቷል። ጀዛሁላህ ኸይር ባረከላሁ ፊክ። አንተ አንዱ ነህ እንጂ ብዙ ሰው ይህ አይነት ጥያቄ ዛሬ ይህንን ርዕስም እንዲይዝ ያደረገኝ ዋናው ይሄ ጥያቄ ነው። ይሄ ጥያቄ ነው። ለምሳሌ የዓመት የዘመን መለወጫ በዓል ተብሎ መስከረም 1 ላይ የሚደረገውን በዓል አንዳንዱ የሀገር የዘመን መለወጫ በመሆኑ ምንም ሙስሊሙም ክርስቲያኑም ቢያብለው በዓል አድርጎ ቢይዘው ምን ችግር አለበት የሚል የሚነሳውን ነጥብ፣ ሌላው ደግሞ በፍጹም ከዘመነ ዮሐንስ እስከ ዘመነ ሉቃስ ከዘመነ ምናምን እያለ በሃይማኖት ስያሜ እየተሰየመ ቅዱስ ዮሐንስ ቅዱስ ዮሐንስ የሚባል ነገር እየተያየ እየተባለ እንዴት ከሃይማኖት ጋር ግንኙነት የለውም ብላችሁ ታወራላችሁ የሚል ቡድን አለ። መጀመሪያ ይሄ መስአላ እውነት ለኒቃሽ መቅረብ ያለበት ነው ወይ? ዘመን ቢቀየር ታዲያ በዓል ምን አገናኘው? ዘመን መለወጫ በዓል ነው ብሎ ማክበር ከሃይማኖቱ ጋር ምንም ግንኙነት የለውም። ዘመን መለወጫነቱ ብቻ በዓል ሊሆን አይችልም። ባለ ሌሎች ሃይማኖቶች ያንን ቀን እንደ በዓል እንይዘዋለን ካሉ ያ የነሱ ነው። በኢስላም ግን ከዚህ ጋር ምንም ግንኙነት የለውም። ስራ አይሰራም፣ ሱቆች ይዘጋሉ፣ መስሪያ ቤቶች ይዘጋሉ፣ ትምህርት ቤቶች ይዘጋሉ፣ ሌላም ሌላም። ይሄ መንግስታት የሚያደርጉት ስምምነት ነው። በዘመን መለወጫውን ብቻ እኮ አይደለም፣ ሌሎችንም በዓላት እንዘጋለን፣ አንዘጋም፣ በዚህ ቀን አንዘጋም፣ ይሄኛው ታስቦ ይውላል ምናምን የሚሉት የበዓል አይነት አላቸው። ከነዚህም የዘመን መለወጫው አንዱ ነው። የዘመን መለወጫውን ግን ከሃይማኖት ጋር አያይዞ በተለይም እንደ ኢስላም በፍጹም የማክበሩ ወሬው የለም። በኪታብ የለ፣ በቁርአን የለ፣ በሐዲስ የለ፣ በፊቂህ የለ፣ በምንም ነገር የለም። የዘመን መለወጫው በሂጅራ በኢስላም ተወርቷል። የሂጅራውም ቢሆን ነቢ ሰለላሁ ዐለይሂ ወሰለም ዛሬ ሂጅራ የሄዱበት ነው ተብሎ ቢነገር ያን ቀን ማበልና ስራ ማቆም፣ ሱቅ መዝጋት የሚባል ነገር የለም። በዚህ መከራከር ያለብን አይመስለኝም። ሙሐረም አንድ ቀን የዘመን መለወጫ ነው ተብሎ በአረቦችም የዘመን መለወጫ ስለሆነ በኢስላም ይለወጣል የሚባል ነገር የለም። ከዚህ አኳያ የዑለማዎቹ እንኩ ናም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስልክ ላይ ያሉትን እየመለስን እንሂድ ብዬ ነው። ናም አሎ አይዋ
ጥያቄ ነበር።
አዎ እሺ።
ሰውየው ማለት ነው ሚስቱን በተደጋጋሚ ወደ 7 ጊዜ 6 ጊዜ ፈታሁሽ ፈታሁሽ አለ።
በአንድ ቦታ ሆኖ ነው?
በአንድ ቀን ነው። በአንድ ቀን በጣም ችግር ላይ የተፈጠረና ሴትዮዋም ባለቤቷን እማታለሁ በምትልበት ሰዓት በተደጋጋሚ ፈታሁሽ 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 አለ። የነበረ ሰው ነበር፣ አንድ ሰው እናስታርቃለሁ ብሎ ያ ሰው ወደ 7 ጊዜ ቆጥሬ ያለሁኝ እንደዚህ ሲል አለ። እና ይሄ እንዴት ይታያል? አብሮ መኖር ይቻላል ወይንስ ኒካው እንደገና መታደስ አለበት? ይሄን ጥያቄ ለመጠየቅ ነበር።
ሱብሃንአላህ። ከዚያ በኋላ ደግሞ አብረው ለመኖርም አሰቡ።
አዎ፣ አይ ያው በሰዓቱ በንዴት ነው በምንድን ነው አለ ሰውየው።
አዎ ሰውየውማ ምን ያርግ? ሰውየውማ ምን ያርግ? ሊመታ ሲል እንዲያው ለዚህ ያበቃኝ ኒካህ ማሰሬ ከሆነ ፈትቻለሁ አለ። እና ፍቹን ደግሞ መልሰህ ታረቅ እንዳይባል ሁለተኛም ፈትቻለሁ ሶስተኛም ፈትቻለሁ ብሎ ፈታሁሽ ፈታሁሽ አለ።
ተራ በተራ ሳይሆን ፈትቻለሁ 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 ብሎ አለ። የነበረው ከጎኑ የነበረ ሰው ሰምቷል ይሄንን ያለውን ማለት ነው። ግን ከ3 ጊዜ በላይ 6 ጊዜ 7 ጊዜ ነው
እስከ 7 ጊዜ ቆጥር ያለው ነው።
አዎ እስከ 7 ቆጥር ያለው አለ የነበረው ሰው።
አዎ እና
ባልና ሚስት ግን በሰዓቱ ያው ሁለቱም ንዴት ላይ ስለነበሩ ስንት ጊዜ ምን እንደተናገረ አላወቁም።
አዎ ስለዚህ ፍቻቸውን ጨርሰዋል። ከዚህ በላይ አብረው ለመኖር ከዚህ በኋላ እንግዲህ ባል አግብታ ከተፋታች ነው ወይም ከሞተባት ልትመለስ ትችላለች በአዲስ ኒካህ እንጂ በዚህ ባለው እድል ጨርሰውታል።
እኮ አሁን ግን ሰውየው ጋር እንደገና ኒካህ መኖር ይችላሉ?
ኧረ አይችሉም፣
አይችሉም፣
አይችሉም። አለቀ እኮ። 3 ጊዜ ነው የሚፈቀደው። እድሉ ያለው እስከ 3 ነው በኢስላም። የአካባቢ ሽማግሌ በሽማግሌ የሚወሰን ነገር እኮ አይደለም ይሄ። በኢስላም الطلاق مرتان فإمساك بمعروف أو تسريح بإحسان ነው የሚለው አላህ። فإن طلقها من بعد فلا تحل له حتى تنكح زوجا غيره ይላል አላህ። ወደ 3 ከደረሰ ሶስተኛ ከተፈታ ሌላ አግብታ ከተፈታች ነው ወይ ሌላ አግብታ ከሞተባት ነው የሚፈቀደው እንጂ በፍጹም እነሱ መገናኘት የለባቸውም ነው የሚለው አላህ።
አይ ሌላ አንድ ቃልቻ አምጥቶ በንዴትና በእንትን ነው፣ አንደኛ ከቁጥሩ በላይ ስለሆነም እና ብለውኛል ብሎ አብሮ እንድኑር ብሎ ጥያቄ ስላቀረበ ነው።
ሰው እኮ የሚፈታው አዎ ሰው የሚፈታው ብዙ ጊዜ እንዲያው ሳይበሳጭ ሳይነደድ ሳይናምን የለም። ይሄ ቁጥር ለይቶ ፈታዎች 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 ማለት እኮ እንትን መልሶ እንዳያስብ ለማድረግ ነው። እና ያንን እያሰበ ያለበትን መፍታት ሊያስከለክለው እንደሚችል ማሰብም ነበረበት። ስለዚህ በብስጭት ነው የፈታሁት፣ ተበሳጭቼ ነው፣ እንዲሁኜ ነው፣ አናዳይ ነው ምናምን ነው የሚለው ነገር አዕዛር ዋህያ ናቸው፣ በጣም ደካሞች ናቸው። ጀዛኪላሁ ኸይር፣ ጀዛኪላሁ ኸይረን። እና ወንድማችን ቅድም ጀዛሁላሁ ኸይር ሸኾች ሳይቀሩ እየተዘለፉ ነው። አንዱ በሌላው ላይ የሚያደርገው ዘመቻ በጣም የሚያስጠላ ዘመቻ እየተካሄደ ነው ያለውና ይኸው ለምን የማቀራረብ ሙከራ አይደረግም? የሚመለከታቸው አካሎች ብሏል። የሚመለከታቸው አካሎች ለምን አደረጉ? አሁን እየተሞከረ ያለው እሱ ነው። እንደኔ ምንም ቢሆን ኺላፍ ሙሉ በሙሉ ይወገዳል ብላችሁ ማሰብ የለባችሁ። ኺላፍ ነበረ፣ አሁንም አለ፣ ወደፊትም ይቀጥላል። ወላ የዛሉነ ሙኽተሊፊን ወሊዛሊከ ኸለቀሁም። ባይሆን ሙሉ በሙሉ ኺላፉ አሸንፎ ባጢሉ አሸንፎ ሐቁን አያጠፋውም። እንደዚሁም ሐቁ ብቻ እየኖረ ባጢል ከዳር እስከ ዳር በሙሉ ከምድረ ገጽ ጠፍቶ የሚኖርበት የለም። ላ የዛሉ ሲራዑ በይነ ልሐቂ ወልባጢል ኢላ አን ተቁመ ሰዓ። ለዚህም ነው እኮ ቁርአን የወረደው፣ የቁርአን የአላህ ጥበቃ የተሰጠውም ለዚህ ነው። በሰው እጆች ቢሆን ኑሮ ቁርአንን አጠፋፍተው የሐቁን መነሻ የሆነውን የሐቅ ጠበቃ የሆነውን የኢስላም መንገድ አሳስተው ሰዎችን ገደል ያስገቧቸው ነበር። አላህ ስብሓነሁ ወተዓላ ምንም ሙስሊሞች ቢደክሙ ይህን ቁርአን ከምድረ ገጽ ሊያጠፋው የሚችል ማንም ኃይል እንደሌለ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን በሚል በግልጽ አስቀምጧል። ረሱልም ዓለይሂ ሰላቱ ወሰላም ሐቁ ሙሉ በሙሉ እልም አይልም፣ ላ ተዛሉ ጣኢፋ፣ የሆነ ቡድን አለ ሐቁን የያዘ ቡድን፣ ያ ቡድን በዙሪያው የሚሽከረከረው ሊያደናቅፋቸው፣ ሊያሳስታቸው፣ ሊያጠፋቸው የሚሞክረው ኃይላት ሁሉ ቢሞክር ጭራሽ ሊያጠፋቸው የማይችል፣ አንዳንድ ጊዜ ሊመነምኑ ይችላሉ፣ አንዳንድ ጊዜ ደግሞ ጠንከር ብለው ሊወጡ ይችላሉ። ይሄ ቡድን አለ ኢላ ቅያም ሰዓ ሐታ ተቁመ ሰዓ ላ የዱሩሁም መን ኸዘለሁም፣ እነሱን ያዋረዳቸው፣ እነሱን ሊያጠፋ የፈለገ፣ እነሱን ከምድረ ገጽ ሊያስወግድ የፈለገ ሁሉ ምንም አይጎዳቸውም። አይጎዳቸው ማለት አይገላቸውም፣ አያስራቸውም፣ አያባራቸውም ማለት አይደለም። ንብረታቸውን አይወስድም ማለት አይደለም። ካሉበት ዓላማ ግን አያስወግዳቸውም። ወሁም ሳቢሩን ዐላ ዛሊክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ናም።
ጥያቄ ነበረኝ።
እሺ።
ባለትዳር ነኝ እና 9 ዓመት በትዳር ቆይቻለሁ። አሁን 9 ልሞላ ነው። ሁለት ሶስት ልጆች አሉኝ።
ነኝ። እሺ።
እና ባለቤቴ በጣም ይጠጣል፣ ይደባደባልን በጣም። ቤተሰቦቹ ጋር ብዙ ጊዜ ሽምግልና አድርገን ገብቻለሁ። ምንም ፍቺ እሱ አልፈጸመም። እኔ እንዴት ነው ሴት ልጅ መፍታት ትችላለች ራሷ? ማለቴ እሱ ሰላትም አይሰግድም፣ መጠጥም ይጠጣል። በሶስተኛ ደረጃ ደግሞ ምንም ለቤት ምንም አስቤዛ የሚያደርገው ነገር የለም። እሱ ምንም የልጆቹም ሀቅም አይደለም የኛ ሀቅም አይወጣም። ቤተሰቦቹ ናቸው ይሄንን ሁሉ የሚሸፍኑልኝ። አስቤዛም የቤትም ነገር ሁሉ የሚሸፍኑልኝ ቤተሰቦቹ ናቸው።
ቤተሰቦቹ ወላ ቤተሰቦችሽ?
አይ የእሱ ቤተሰብ እናቱም አባቱም አሉ። እነሱ ናቸው ብዙ ነገር ለእኔ የሚሸፍኑልኝ ነገሮች እነሱ ናቸው። እና አሁን ይህንን ሁሉ እሱ ስለማያሟላ በዛ ላይም በጣም ስለሚደባደብ ሰክሮ በጣም ስለሚል ልጆቹን በጣም እያለቀሱ ነው። ሌሊት አዛ የሚያደርገን መጠጥቶ ከመጣ በቃ ሌሊቱን ሙሉ ቁጭ ብለን ነው የምናድረው።
ላኢላሃ ኢለላህ።
ይረብሸን። አሁን ከቤት ወጥቼ እህቴ ቤት ነው ያለሁት እና እንዴት ነው እኔ መፍታት እሱን አልችልም ወይ ነው?
መጀመሪያ አላህ ስብሓነሁ ወተዓላ ህይወትሽን ያስተካክልልሽ፣ እሱንም ተውበት አላህ ይወፍቀው። ለአንቺን ማጣት ብቻ ሳይሆን ዲኑንም እያጣ ስለሆነ ለዲኑ አላህ ስብሓነሁ ወተዓላ እንዲመልሰው አላህ እንለምንለታለን። ሁለተኛ አንቺ የሚደበድብሽ የሚረብሽሽ ይህንን ሁሉ በመሰበርሽ ትልቅ አጅርና ምንዳ ይጠብቅሻል ከአላህ ዘንዳ። ይህንን ማስታወስ ያስፈልግሻል። ልጆች ወልደሻል፣ ልጆች አሏችሁ
ሶስት ልጆች አሉ።
እና እነዚህ ልጆች መሀላችሁ አሉ። እነሱን ማስታወስ ያስፈልጋል። ሶስተኛ ፍቺ ሴት ልጅ ልትፈታ አትችልም፣ ግን ራሷ እንድትፈታ የምታደርግበት መንገድ አለ። አማራጭ ከሌለው እሱን ማረጋጋት የማይቻል ሆኖ ተስፋ የሌለው ከሆነ ከጓደኞችሽ ጋራ፣ ከቤተሰቦችሽ ጋራ፣ ከራስሽ ጋራ፣ ከፈጣሪሽ ጋራ አስበሽበት እስቲኻራ ሰግደሽ በቃ ይሄ ሰውዬ መለየት ነው መጨረሻ ካልሽ ሄደሽ ሸሪዓ ፍርድ ቤት ይሄን ሰውዬ አልፈልገውም ብለሽ ማመልከት ትችያለሽ። ቤተሰቦችን ጠርተሽ አልፈልገውም፣ አስፈቱኝ፣ የሚፈልገውን እከፍላለሁ፣ የሰጠኋትን ትክፈለኝ ነው የሚለው። ይሄው 10,000፣ 5,000፣ 2,000፣ 1,000 ከፍለሽ ትወጫለሽ። ኹልዕ ይባላል። ኹልዕ ማለት አውልቆ መጣል ማለት ነው። እንዴት አድርገሽ ነው አውልቀሽ የምትይው? ሽማግሌ መካከል እሺ ካለ በሽማግሌ፣ ካልቻለ ሸሪዓ ፍርድ ቤት ትሄጂና መኖር ስላልቻልኩኝ።
አይ እዚህ ሸሪዓ ፍርድ ቤት የአዲስ አበባ ሰው የነገረኝ ከክፍለ ሀገር አግብተው የመጡ ሰዎች እዛ ባገቡበት ሀገር ሄዶ ነው መፈታት የሚችሉት እንጂ እዚህ አዲስ አበባ አይፈቀድም የሚል ሰው ነገረኝ። እና
እኔ ይህንን አላቅም። ምክንያቱም እኔ የማውቀው አዲስ አበባ ያሉ ፍርድ ቤቶች ከተለያዩ ክልሎች የመጡትን ሰዎች ሲያስተናግዱ ነው የማውቀው። አሁን የአዲስ ወጥቶ በዚያው በየክልላችሁ፣ በየወረዳችሁ፣ በየመንደራችሁ ተብሎ ከሆነ አላቅም። ይሁን እሱስ ቢሆን ምን ችግር አለው? ለዚያ እኮ ለነበራችሁበት ፍርድ ቤት አቅርቦ ጥሪ እንዲደረግልኝ ማድረግ ነው። ና ተጠራ ተብሎ ይነገረዋል። እምቢ ካለ በሌለበት ፍርድ ቤቱ ይወስናል። የህይወት ነገር ነው እኮና ይጠጣል፣ ይደበድበኛል፣ ብዙ ነገሮች ናቸው ያሉትና ኢንሻአላህ ወንድማችን ይህን ትምህርትም እየሰማ ይሆናል ብዬ ተስፋ አደርጋለሁኝ። አላህ ስብሓነሁ ወተዓላ ወፍቆት አንቺንም ይቅርታ ጠይቆ ወደፊት ህይወታችሁን በሰላም እንደምትቀጥሉ ተስፋ አደርጋለሁ። ባረከላሁ ፊክ። እና በሁለቱ የሚለያዩ ቡድኖች መለያየው ነጥብ የቱም ይሁን የት፣ ሱፊ ሰለፊም ይሁን ኢኽዋን ውሃቢ ይሁን መድኸሊ ሌላም ቡድን ይሁን ሌሎችም ቡድኖች መጀመሪያ እነዚህ ሶስት ነገሮችን በዚህ ጉዳይ ላይ መነሻ ማድረግ ያስፈልጋል። በመጀመሪያ ይሄ ኺላፍ ከስሜት የጸዳ መሆን መቻል አለበት። በስሜት የተያዘ፣ በተለያዩ ጥቅማ ጥቅሞች ጋራ የተገናኘ፣ በተለያዩ ስልጣኖች ጋራ የተያያዘ ኺላፍ ከሆነ ማስታረቁ ይከብዳል። ምክንያቱም ጥቅሙ መታረቅ የሚችለው ተጎድቻለሁ የሚችለው አካል ኢማም አልሆንኩም ከሆነ ኢማም ሲሆን ነው። ቃዲ አልሆንኩም ከሆነ፣ መጅሊስ አልሆንኩም ከሆነ፣ ስልጣን አልያዝኩም ከሆነ ያን ቦታ ሲያገኘው ነው። ለሱ እሺ ይበል ደስ ይበል ተብሎ ደግሞ ያ ቦታ ለሱ አይሰጥም። ስለዚህ ከስሜት ከግል ፍላጎት የጸዳ ከሆነ እኔ በገባኝ የቁርአንና የሐዲስ መረጃ መሰረት እንዲህ ማለት ኩፍር ነው ብዬ አምናለሁ የሚል ካለ፣ ሌላው ደግሞ ኧረ በፍጹም ኩፍር አይደለም። ናም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ናም።
ቅድም ተቋርጦብኝ ነበር ኡስታዝ።
እሺ።
በነገው ዕለት ስለሚከበረው በዓል ነበረ።
አዎ፣ ስለ ነገው በዓል እያወራሽ ነበር።
አዎ፣ ማለት ቡና ምናምን ይፈላና ምናምን ተጎሽቶ ቄጤማ ምናምን የተለያዩ ነገሮች እየተጫጨሰ ከእስከዛሬው ቀን በተለየ ሁኔታ ማለት ነው።
እህ ሙስሊም ቤት ነው የምናወራው። ሙስሊም እሺ፣ ሙስሊም ቤት ምን ይደረጋል?
ቡና ይፈላና ማለት ነው።
ቡና የተለመደ ነው፣ በየጧቱ በየማታው።
በተለየ ሁኔታ ላይ ቄጤማ ጉዝጓዝ ምናምን ተደርጎ።
አዎ፣ እነዚህ ጉዝጓዞችና ቄጠማዎቹ ምን እንዳላቸው ምን መልእክት እንዳላቸው አላውቅም። በጣም የሚያስቀይመው አዎ፣ በሌላ ቀን የማይደረገውን መስከረም 1 ላይ ቄጠማና አበባዎቹ ምናምኖቹ ተሰብስበው የሚደረጉት ነገር በጣም የሚያስቀይም፣ በተለይ እኔ መቼም እንዲያው ለደስታው ከክርስቲያኑ ጋር አብረን ስለኖርን ክርስቲያኑ የሚያደርገውን ነገር ዝም ብሎ ሳያጣሩ ከማድረግ አኳያ ከተደረገ እንጂ እምነት ተወደርጎት ከተፈለገ ከእምነት ጋር ተያይዞ ከሆነ የመጨረሻ ሙንከር ነው። መከልከል ያለበት፣ መተው ያለበት፣ መራቅ ያለበት ነው። እኛ ከቄጠማ ጋር ምንም ግንኙነት የለንም። ከአበባም ጋር ምንም ግንኙነት የለንም። ቡናውም ቢሆን እኔ አልደብቃችሁም፣ እንዲያው ቡናም ቢሆን ይሄን አምልኮታዊ ይዘት ያለው የቡና አጠጣጥ እንኳን እስከ ቅዱስ ዮሐንስ ጋር ተያይዞ አይደለም ከሐሙስ ከሮብ ጋር ከቅዳሜ ጋርም ተያይዞ የሚፈላው ቡና መቅረት አለበት። ግን ቡና እንደ ቡና መጠጥ ቡና ሊጠጣ ፈልጎ እንደ ቶሞካም እንደሚጠጣው ሌላም ቡና ቤት ሻይ ቤት ላይ እንደሚጠጣው አይነት ሊጠጣ ፈልጎ ቡና ከጠጣ ችግር የለውም። ግን ቡና ተደርጎ የአሟቶች ቡና ተብሎ የጄላኔ ቡና ተብሎ የኑር ሁሴን ቡና፣ የኸድር ቡና፣ የሌሎችም ቡና ተብሎ ግን በፍጹም ሊደረግ አይገባም።
መርሐባ። ወደ ሁለተኛ ጥያቄ ስገባ በልጆች ስም ጋር የተያያዘ ከልጆች ስም ጋር
ልጆች
ከልጆች ስም ጋር የተያያዘ ጥያቄ ነበር መጠየቅ የፈለኩት።
ከምኖች ጋር?
ከልጅ ስም ጋር፣ ከህፃናት ልጆች።
የልጆች ስም፣ የስም ነገር። እሺ።
አዎ። ለምሳሌ እኔ ሩሽዳ ኢማን የሚባል ብትሰሚና ሩሽዳ ኢማን የሚለው ስም እንዴት ነው? አሁን ምሳሌ ሩሽዳ የሚለውን ሩሽዳ ከምትያት ይልቅ ራሽዳ ብትያ ነው ትርጓሜ የሚሆነው ይሉኛል። እኔ ለማወቅ ፈልጌ ነበር።
ሩሽዳ ነው።
አዎ፣ ሩሽዳ ነበር።
ሩሽዳ፣ ሁዳ፣ ኢማን፣ ዘክያ፣ ሩቅያ፣ ዓቢዳ፣ ሳሊሓ፣ ተቅያ የሚል ስም አለ አይደል? እንደዚህ እንደዚህ ያሉ ስሞች ይጠላሉ ይላሉ ዑለማዎቹ። እንደዚህ ያሉ ስሞች በተለይ ከመጠን በላይ የሚያሞግስ፣ ለምሳሌ ዓቢዳ። አሁን ዓቢዳ የሰማ ሰው አላህን የምትፈራ ማለት ነው አይደለ? ትርጉሙ እናት አባት ዓቢድ ትሆናለች ብሎ፣ ግን ዓቢዳ ወንበዴ ብትሆንስ? ሳሊሓ ብሎ ይጠራል አባት ወይ እናት ቁጭ ብለው ማንን በላት? ይችን ሳሊሓን በላት፣ ሳሊሓ ወይም ሌላዋ ተቅያን በላት ይላሉ፣ ዘክያን በላት ይላሉ። ያ ሰላም! እንዲህ ያሉ ተቃራኒ የሆኑ ወይም የማሞገስ ነገር ያላቸው ስሞች አይሆኑ። የሙስሊም ሴቶች ስም አለ እኮ፣ እነ ኸዲጃ፣ እነ ዘይነብ፣ እነ ሐፍሳ፣ ሌሎችም እነ ዓኢሻ የረሱል ዓለይሂ ሰላቱ ወሰላም ሚስቶች፣ ሌሎችም ሶሓባዎች ሲያወጡት የነበረ ስም ሞልቷልና ወደዚያ ባይከር ጥሩ ነው። እንደዚህ ተብሎ ግን ዶክሜንቱ የወጣለት ኢማን ተብላ ግን ضد الإيمان የሆነች ምናምን ያሉ ሰዎች ዶክሜንቱ ጋራ ተያይዞ ምናምን ይጠላል ነው እንጂ ይህን ያህል ወንጀል አለው ተብሎ አልተነገረም። ግን ኢማን የተባለው ሁሉ ኢማን አይደለም፣ ሙሐመድ የተባለው ሁሉ ሙሐመድ አይደለምና ሙሐመድ የተባለ እኔ ያስታውሳለሁኝ እስር ቤት እያለሁ በምንድን ነው በሌብነት ተጠርጥሮ የታሰሩ ቡድኖች መካከል እነ ሙሐመድ እነ ኸይረዲን እነዚያ እነዚያ ነበሩና ልጆቹ እዚያ ያሉት ሙስሊሞች በጣም ተሸማቀው ነበር የሞቱት። እነዚህ ሌቦች ምናምን ብለው ያነሱና እነ መሐመድን ነው። እኔ አፈርኩኝ አለኝ አንዱ ልጅ። ይህንን ስም ይዤ ሌባ መባሌ ነው። ደግሞ ተሎ እኮ አይደለም የሚወሰነው፣ እንዴት ላድርገው እስከሚለኝ ድረስ ነበረ ሲሸማቀቅ ያየሁት። እና እንዲያው ያልሆነ ስም በጣም መፎከሱ በጣም ከባድ ነው። ስማችን እንደዚያ ስለሆነ የጀነት ዋስትና የምናገኝ የሚመስለን ሰዎች በጣም ብዙ ስላለን ትክክል አይደለም። ይሄን ማስተካከል ይገባል። ጀዛኪላ ኸይር።
ጠይብ፣ የዛሬው የፕሮግራማችን በዋነኝነት ርዕስ ያስኩት በዓላትን በተመለከተ ነበር። ብዙም አላልኩም። የእረፍት ሰዓት ደርሷል ነው የሚሉኝ። ከትንሽ ጊዜ እረፍት በኋላ ተመልሰን ቀጥለን እናየዋለን ኢንሻአላህ። ብዙ አትራቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከእረፍት በኋላ ተመልሰናል። የዛሬው ርዕሳችን በዋነኝነት በዓላትን በተመለከተ እስላም ምን ይላል ነው። በዓላቶች በተለያዩ የዑለማዎች መግለጫ ወይም የሙስሊሞች ኃላፊዎች መግለጫ ብዙ እየተወናበድን ነው ያለነውና ምን እናድርግ ነው። እኔ ወደ መግለጫው ከመሄዴ በፊት እንዲያው ሙስሊሙ ዑለማዎቹ በአንድ ሐሳብ ላይ ሁላቸውም አንድ አይነት አቋም ኑሯቸው ይቀጥላሉ ብሎ ማሰብ የለበትም። ዑለማዎቹ የሚለያዩባቸውን ሐሳቦች ግን ለዑለማዎች ትቶ በሚስማሙበት ሙስሊሙ በሚስማማበት ጉዳይ ላይ ብቻ አትኩሮ ህይወቱን መምራት የግድ ይላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላሂ።
ናም ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበር። ያው ተደጋጋሚ ጥያቄ ነው። ጥያቄ ሴት ልጅ ቁርአንን ሀይድ ላይ ሆና ወይም ደግሞ ያለ ውዱ መቅራት ይቻላል የሚል ነገር ነበር።
ያለ ውዱ መቅራት?
አዎ፣ ያለ ውዱ መቅራት ይቻላል የሚል ነበር።
መቅራት ነው መንካት?
መቅራት መንካት። መቅራት መንካት ሁለቱም ነው።
ጠይብ፣ እንግዲህ በደንብ ለማዳመጥ ሞክሩ ሁላችሁም። ቁርአንን ያለ ውዱእ መቅራት ይቻላል። ምንም ዑለማዎች ላይ ኺላፍ የለም። ውዱእ ቢያደርግና ቢቀራ የተወደደ ነው ከማለት ውጪ ቁርአንን ያለ ውዱእ መቅራት የሚከለክል የለም። ያለ ውዱእ መንካት፣ አሁን መቅራት ማለት ፋቲሃን ሐፍዤ ከሆነ፣ ሱረቱ አልዋቂዓን ሐፍዤ ከሆነ፣ ያሲንን ሐፍዤ ከሆነ ውዱእ የለኝም ቁርአን ብቀራ ችግር አለው ወይ ነው? ችግር የለውም። ያለ ውዱእ ቁርአን መቅራት ምንም ችግር የለውም። ይህንን ሁላችሁም ልታውቁልን ይገባል። ሁለተኛው ያለ ውዱእ ቁርአንን መንካት ነው። ያለ ውዱእ ቁርአንን መንካት የተጠላ ነው። አራቱም ኢማሞች የተጠላ ነው ይላሉ። ግን ቢነካው ይህን ያህል ትልቅ ወንጀል ነው ተብሎ የሚያስቀጣ አይደለም። ምክንያቱም ያለ ውዱእ አትንኩት የሚል የቁርአንም ሆነ የሐዲስ ማስረጃ የለም። في كتاب مكنون لا يمسه إلا المطهرون፣ لا يمسه إلا المطهرون ማለት መላእኮች እንጂ ሌላ ሊነካው አይችልም ብሎ የነገረን ኪታብ ለውሐል መሕፉዝ ያለውን እንጂ ይህንን እኛ ጋር ያለውን ቁርአን አይደለም። ምክንያቱም ላ የመሱሁ አይነካውም ነው፣ አትንኩት አይደለም ያለው። እዚህም ቢሆን ላ የመሱሁ አይነካውም፣ መንካት የሚችል አይደለም፣ አይደርስበትም፣ የት አግኝቶት እንደማለት ነው። ይሄኛ ጋር ያለው ቁርአን ግን ሁሉም ሰው ሊነካው የሚችል ነው እና ላ የመሱሁ ብሎ ሲናገር ቁርአንን ማስተባበል ነው የሚሆነው። ምናልባት ላ የመሰሁ እንደማለት ነው፣ እንዳይነካው ብሎ ለመከልከል ነው። ቢማዕነ ነህይ ነው ኸበሩ፣ ቢማዕነ ነህይ ነው ያሉ ዑለማዎች ብዙ ናቸው። ለዚህ ነው ፊቂህ ኪታቦች አብዛኞቹ ያለ ውዱ አትንኩት ለማለት ይህንን የቁርአን አያት ነው የሚያነሱት። ይሄ በቃል በቃሉ መልእክቱ ከተወሰደ አይነካውም፣ አይደርስበትም፣ አያገኘውም፣ አይችልም ማለትን ስለሆነ የሚያመለክተው አትንኩት የሚለውን ነገር አያሳይም። ረሱል ዓለይሂ ሰላቱ ወሰላም ቁርአንን ንጹህ ሁኗችሁ እንጂ እንዳትነኩት የሚል ሐዲስም ተዘግቧል። ሐዲሱ ሙኽተለፍ ነው ቢባልም ሐታ ሐሰን ነው ፊ ደረጀት ልሐሰን ደርሷል ቢባልም ጣሂር ሁኖ እንጂ እንዳይነካው የሚለው ነገር ጣሂር የሚለው ንጹህ ማለት ምን ማለት ነው? ሙስሊም ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ሙስሊምን ጣሂር ነው ሐየን ወመይታ ብለዋል። ያ ማለት ነጃሳ ነገር ቢነካው አይነጅስም ማለት አይደለም። ወይም ጣሂር ማለት ውዱ ያደረገ ማለት ሊሆን ይችላል። እሕቲማል ካለው ይህንም መልእክት ሊያስተላልፍ ይችላል። ይህንም ከተባለ ማስረጃነት መጥቶ ሐራም ነው ሊያስብል የሚችል ነገር የለም። አንዱ ይሄ ነው። ሁለተኛው ከዚህ ጋር የተያያዘ የወር አበባ ያለባት ሴት ቁርአን ብትቀራ ባትቀራ በሚል አሁንም መንካቱ ሳይሆን በመቅራቷ ላይ ትቅራ ነው የሚሉት። እርግጥ እንደ ጀናባ አይተው ጀናባና ሀይድ ያለባት ሴት የወሊድ ደም ያለባቸው ሰዎች ቁርአንን መቅራት የለባቸውም የሚሉ ቅያስ የቀየሱ አሉ። ጀናባ ማለት ከ5 ደቂቃ በኋላ ታጥበህ ልታስወግደው የምትችለው ማለት ነው። ጀናባ ያለበት ሰው ቁርአን ለመቅራት መታጠብ ብቻ ነው የሚፈለግበት። ሀይድ ያለባት ሴት ግን ቁርአን አትቅሪ ካልናት 10 ቀን የሚቆይ ከሆነ ሀይዱ 10 ቀን ሙሉ አትቀራም ማለት ነው። 8 ቀን ከሆነ 8 ቀን ሙሉ ላትቀራ ማለት ነው። ስለዚህ ቁርአን ብትቀራ ችግር የለም። መንካቱ ላይ ኺላፉን ለመጠንቀቅ በንጹህ ነገር፣ በንጹህ ጨርቅ፣ በንጹህ ሻሽ እየገለጠች ወይም በሞባይል ላይ ያለን እየከፈተች ብትቀራ የሚከለክላት ማስረጃ የለም የሚል ሙጅተሂዶች አይቻለሁና እኔም ያንን ነው የምደግፈው። ብዙ ሴቶች በሐይዳቸው ምክንያት ቁርአን ይተዋሉ። ከዚያ በኋላ ተመልሰው አይመጡም። እርግጥ ክልክል ከሆነ እንደዚያ ይሆናሉ በሚል አርጓ አንላቸውም። ለምሳሌ ሶላት አትስገዱ ተብለዋል። አይ እንደ በሐይድ ጊዜ ካቆምሽ እንደዚያ ትለምጅና ትቀሪያለሽ በሚል መስገድ አለብሽ ሐይድን ብትሆኝ አንልም፣ አይባልም። ቁርአን ግን ነስ የለውምና እየቀራች ብትቀጥል ነው የሚሻለው። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ።
መርሃባ።
አንድ እናታችን ሰላት መስገድ ይፈልጋሉ።
ሰላት መስገድ
አንድ እናታችን ሰላት መስገድ ይፈልጋሉ። የሰላት ኃይለኛ ጉጉት አላቸው።
ለመስገድ ይጓጓሉ።
አዎ፣ ለመስገድ ይጓጓሉ። ሽንታቸው በየሰዓቱ እየመጣ ግን ያስቸግራቸዋል። ሰላት እንዳይቆሙ ያደርጋቸዋል። ሰዓታት አይቆዩም። እንደቆዩ ትንሽ እንደተቀመጡ ይመጣባቸው ሽንታቸው እና ሰላት እንዴት መስገድ ይችላሉ?
አዎ ጀዛከላህ ኸይር። እነዚህ ሰዎች ምን ይላቸዋል ኪታቡ? አስሓብ አልአዕዛር ይላቸዋል። በሽታ ያለባቸው ሰዎች ሴትም ትሁን ወንድም ይሁን በሽታ ያለባቸው። በሽታ ያለባቸው ማለት አንዳንዱ አየር መቆጣጠር የማይችል ፈሱን ማረጋጋት የማይችል ሰው አለ። ሌላው ደግሞ ነስር ደም፣ የአፍንጫ ደም ሁልጊዜ የሚወርድበት ሰው አለ። ሌላ የወር አበባ ደም የሚመስል የእስቲሓዳ ደም የሚባል አለ። እሱም መቆጣጠር የማትችል ሴት አለች። እሱ ብቻ አይደለም፣ ሽንት መቆጣጠርም የማይችሉ ሰለሰል በውል ያለባቸው የሽንት ማጥ ያለባቸው ሰዎች አሉ። እነዚህ ሰዎች እንዴት ነው የሚሰግዱት ነው? እነዚህ ሰዎች ዑለማዎቹ ምን ይላሉ? ሶላት በገባ ቁጥር ውዱ ያደርጋሉ። ሶላት በገባ ቁጥር ከዚያ በኋላ እስከሚወጣ ድረስ መስገድ ይችላሉ። እየፈሰሰ አዎ፣ እየፈሰሰ ባይሆን አሁን መሰብሰቢያና ማጠራቀሚያ መሳሪያዎች ቴክኖሎጂ የወለዳቸው በቴክኖሎጂ ሰው የሰራቸው እንትኖች አሉ። በእነሱ እየተጠቀመ ሰብሰብ አድርጎ ሌላ ቦታ ላይ እንዳያቆሽሹት መስገጃውን፣ ልብሱን፣ ሌላውን ሰውነቱን እንዳይነኩ ማድረግ ከቻለ ማድረግ ነው። ካልቻለ እንዳለ ሽንቱም እየፈሰሰ መስገድ መቻል አለባቸው።
አሁን በየሰዓቱ ውዱ ማድረግ አለባቸው ነው።
በየሶላት ሰዓቱ፣ በየሰዓቱ ሳይሆን በየሶላት ሰዓቱ። ለምሳሌ ለዙሁር ውዱ ካደረጉ ዙሁር ላይ በዙሁር ሰዓት እስከሚወጣ ድረስ ውዱ አላቸው። ዓሱር ሲገባ ለዓሱር እንደገና ውዱ ያደርጋሉ። መግሪብም እንደዚሁ፣ ዒሻም እንደዚሁ፣ ሱብሒም እንደዚሁ።
እናመሰግናለን።
ጀዛከላሁ ኸይረን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እና ሌሎች ምንድነው በዓላት በኢስላም መነሻቸው ነቢዩ ዓለይሂ ሰላቱ ወሰላም መዲና እንደሄዱ ሁለት ቀንን የመዲና ሰዎች እንደው ሽር ጉድ ብለው የሚያከብሩት በዓል አላቸው። ሙስሊሞችም ከመካ የመጡትም እዚያ ያሉ ሙስሊሞችም ይቺ ቀን እንዴት ናት ብለው ሲያቀርቡ አላህ ሱብሓነሁ ወተዓላ ሁለት በዓሎችን ቀይሮላችኋል አሏቸው። እነሱ ማን ናቸው? ዒድ አልአድሓ አልሙባረክና ዒድ አልፊጥር አልሙባረክ ናቸው። እነዚህን በዓሎች አያችሁ፣ ረሱል ዓለይሂ ሰላቱ ወሰላም በዓልን እንዴት አድርገው እንደደነገጉትና መነሻውን እንዴት እንደነገሩን። ከዚህ በኋላ ያሉት በዓላቶች በተለይ ከእምነት ጋር ተያይዘው የአላህ ዒባዳ ሊሆኑ ይችላሉ ተብሎ በሚመጣበት ጊዜ የበለጡ አስቀያሚ ነው የሚሆኑት። ምክንያቱም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ አሉ ነቢ ዓለይሂ ሰላቱ ወሰላም። በዚህ በዲናችን የማይሆን ነገር አንስቶ ይህንን የዲን አካል ለማድረግ የሚገፋፋ ሰው መርዱዱን ዓላ ቀውሊህ፣ በፍጹም እሱ ያለው ተቀባይነት የለውም። ግን ወንድሜ ካነሳቸው ቅድም ካነሳው የአፍሪካ ቲቪ ዱዓቶችና አፍሪካ ቲቪ ላይ የሚታዩትና ነሲሐ ቲቪ ላይ የሚታዩ ሰዎች እንዲሁ አንድ ላይ ሆናችሁ ብናያችሁ የበለጠ ሞራላችን እንዴ እኛም መካከል ክፍተት አለ ማለት ነው እንዴ ሁለቱም ቡድን ሁለቱም ቴሌቪዥኖች ላይ እኔ እነዚህ ላይ ብዙ ልዩነት ያለ አይመስለኝም። ለማንኛውም በዚሁ አጋጣሚ ጥሩ ጥሪ ነው። እስላማዊ ቲቪዎች አንድ ላይ ሰብሰብ እያሉ ዓላማቸው አንድ መሆኑን፣ መልእክታቸው ህዝቡን ማገልገል መሆኑን፣ ኢስላምን ማስተማር መሆኑን ቢገልጹ የበለጠ አንድነታቸውን የህዝቡን አንድነት ሊያመጣ ይችላልና በዚህ ጉዳይ ላይ እንዲያስቡበት እንዲተገብሩት ጥሪ አደርጋለሁ። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። የዛሬው የጥያቄና የመልስ ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥሉት ቀኖች የሚቀጥሉትን ጥያቄና መልሶቻችሁን ይዘን እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።